السلام عليكم ورحمة الله وبركاته. الحمد لله، وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، فيقول الله تبارك وتعالى في كتابه الكريم: فوربك لنسألنهم أجمعين عما كانوا يعملون. አላህ በተከበረው ቁርአኑ ፈወረቢከ በጌታህ ይሁንብኝ ብሎ አላህ ስብሓነ ወተዓላ በራሱ ማለ። አላህ ስብሓነ ወተዓላ በፈለገው ነገር መማል ይችላል። ፍጥረታቶቹ ግን በሱ እንጂ በምንም መማል አይቻልላቸውም። መን ካነ ሓሊፈን ፈልየሕሊፍ ቢላሂ አው ሊየስሙት። እዚህ ቦታ ላይ አላህ ስብሓነ ወተዓላ በራሱ ማለ። ፈቃለ ፈወረቢከ ለነስአለነሁም አጅመዒን፣ በጌታህ ይሁንብኝ ለነስአለነሁም አጅመዒን ሁላቸውንም እንጠይቃቸዋለን አለ አላህ ስብሓነ ወተዓላ። ለነስአለነሁም አጅመዒን ሁላቸውንም እንጠይቃቸዋለን። ዓማ ካኑ ያዕመሉን ይሰሩት ስለነበረው ስራ፣ ዱንያ ላይ በምን መልኩ እንደቆዩ፣ ምን ያደርጉ እንደነበረ እያንዳንዱን እንጠይቃቸዋለን፣ እንተሳሰባቸዋለን አለ አላሁ ስብሓነ ወተዓላ። አላህ ፊት መቆማችንን ማስታወሳችን፣ የአላህን እልቅናን ማስታወሳችን፣ ዱንያ ላይ ስለሰራነው ስራ ሁሉንም እንደምንተሳሰብ እንደምንጠየቅ ማወቃችን፣ ራሳችንን በዚህ ማስታወሳችን ስራችንን እንድናስተካክል ያግዘናል። ለዛ ነው አላህ ስብሓነ ወተዓላ ብዙ ቁርአን አያዋ ላይ ብዙ አንቀጹ ላይ ራሳችንን እንድንተሳሰብ የሚያዘን። ያ አዩሃ አለዚነ አመኑ እተቁላህ ወልተንዙር ነፍሱን ማ ቀደመት ሊገድ። የሰው ልጅም የተፈጠረለት ዓላማ፣ ወደ ዱንያ የተገኘለት ዓላማ ይህ ነው። መልካምን ሰርቶ ተሳስቦ ራሱን ጠይቆ መልካምን ሰርቶ ማለፉ ነው ወደ አላህ ስብሓነ ወተዓላ። ማንም መሄዱ አይቀርም፣ ማንም መሞቱ አይቀርም፣ ማንም የሚዘወትር የለም ዱንያ ላይ። ትልቁም ትንሹም ወንዱም ሴቱም ተጓዥ ነው፣ ወደዛ ጉድጓድ ነው። ነገር ግን ዋናው ምን ሰርቶ ሄደ፣ አላህን ምን ይዞ ተገናኘ ነው። አላህ ፊት ለፊቱ አቁሞ ነገ ይተሳሰበናል። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ከማ ፊ ሰሒሐይን ዐን ዐዲይ ማ ሚንኩም ሚን አሐድ ኢላ ወሰዩከሊሙሁ ረቡህ ለይሰ በይነሁ ወበይነሁ ቱርጁማን። ከእናንተ ውስጥ አንድም የለም ጌታው ቢያናግረው እንጂ ያለምንም አስተርጓሚ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፊት ለፊቱ አቁሞ አላህ ያለምንም አስተርጓሚ ይጠይቀናል፣ ይተሳሰበናል። ላኢላሃ ኢለላህ። አንተ ባሪያ ደካማ፣ ያ ጀባሩ የሆነው ጌታ አላህ ምንም የማይሳነው ምንም የማያቅተው አላህ ፊት ለፊቱ አቁሞ ይጠይቅሃል። ዱንያ ላይ የሰራኸውን ታስታውሳለህ ወይ ባሪያዬ? እንዲህ የሰራህ ቀን፣ እኔን ያመስክ ቀን፣ እንዲህ ያረክ ቀን እያለ አላሁ ተባረከ ወተዓላ ይተሳሰበናል። ፈሊዛ ስራችንን እናስተካክል ኢኽዋኒ ፊላህ። ዱንያ ላይ እስካለን ድረስ መልካምን እንስራ። ወደ ዱንያ የተገኘ ነው የመጣ ነው ለስራ ለመልካም ስራ ነው እንጂ ዱንያ ኋላ ልንሯሯጥ ፈአኽራችንን ልንረሳ አላህን ስብሓነ ወተዓላ ረስተን ዱንያን በብልሽት በመጥፎ ልናሳልፍ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ عند الترمذي من حديث أبي هريرة بادروا بالأعمال سبعة هل تنتظرون إلا فقرا منسيا أو غنى مطغيا الحديث። በመልካም ስራ ተሽቀዳደሙ ሰባት ነገራቶች ሳይመጡ በፊት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምንድን ነው የምትጠብቁት መልካም ስራን ለመስራት? هل تنتظرون إلا فقرا منسيا አላህን የሚያስረሳው በል እንደውም ያ ብቻ አይደለም ራስንም የሚያስረሳው ድህነትን ነው ወይ የምትጠብቁት መልካም ስራን ለመስራት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ድህነት ሳይመጣህ በፊት አላህ ሰጥቶሃል፣ ንብረት አለ፣ ከዛ ሰደቃ አድርግ አውጣ እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም። አው ጊነን ሙጥጊያ፣ በተቃራኒው ደግሞ ድንበር አላፊ የሚያረግህ የሚያርቅህ ከዲን የሚያወጣ ሀብት፣ እሱም ከዲን ያርቃል፣ ከመልካም ስራ ያጠፋል። እሱም ሳይመጣ መልካምን ስሩ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቃለ አው መረደን ሙፍሲዳ፣ የሚያበላሸው ሰውነትን የሚይዘው በሽታ፣ እሱም ከመምጣቱ በፊት ስሩ።
أو هرما مفندا አእምሮ የሚያስተውን የአልጋ ቁራኛ የሚያረገው እርጅና እሱም ከመምጣቱ በፊት መልካምን ስሩ አሉ ነቢዩ ዓለይሂ ሰላቱ ወሰላም። أو موتا مجهزا ቆራጭ የሆነው ሞት ከስራ፣ ከቤተሰብ፣ ከንብረት፣ ከእናት አባት፣ ከልጆች ለይቶ የሚያወጣህ ሞት እሱም ከመምጣቱ በፊት ስሩ አሉ ነቢዩ ዓለይሂ ሰላቱ ወሰላም። أو الدجال فشر غائب ينتظر ደጃል እሱም ከመምጣቱ በፊት ስሩ። أو الساعة فالساعة أدهى وأمر ከባድ የሆነችዋ ቅያማ፣ ያ ከባድ የሆነው ቀን እርጉዝ የሆነችዋ ሴት ልጇ የት እንደወደቀባት አታቅም። አጥቢ የሆነችዋ እናት ከልጇ ትዘናጋለች። ያ ከባድ የሆነው ቀን እሱ ከመምጣቱ በፊት መልካምን ስሩ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ መልካም ስራ መስራት ዱንያ ላይ እስካለን ድረስ ወደ አላህ ስብሓነሁ ወተዓላ የሚያቃርበንን እንስራ። ዋናው ወደ ዱንያ የተገኘንለት ዓላማ ያ ነው። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ አልፈጠርኳችሁም እናንተንም አጋንንቶችንም እኔን ልትገዙ መልካምን ልትሰሩ ቢሆን እንጂ አለ አላሁ ተባረከ ወተዓላ። ፈሊዛ ግንኙነታችንን ከአላህ ጋር እናርግ። አላህ የሚወደውን ነገር እንስራ። አላህ ከወደደ ካንተ፣ አላህን ካስወደድክ የሰው ልጆች ከአንተ ሁሉም ቢጠሉ ወላሂ ማንም አይጎዳም፣ ማንም አይተሳሰብህም። ሰውልን ስላስከፋህ አላህን አስወድደህ፣ በተቃራኒው ሰው ልጆችን አስወድደህ ፍጥረታቶችን ምድር ላይ ያለው ሁሉ ካንተ ወዶ አላህ ካንተ ከጠላ የት ትሄዳለህ? ولذا كتب بعضهم إلى أخيه فقال: السلام عليكم، أما بعد، إذا كان الله معك فمن فقدت، وإذا فقدت الله فمن وجدت። ደብዳቤ ጻፈለት ለወንድሙ ከቀደምቶች አንዱ፣ አሰላሙ አለይኩም፣ የአላህ ሰላም ባንተ ላይ ይሁን። በመቀጠል አላህን ካገኘህ ማንን አጥተሃል? አላህን ካጣህ ደግሞ ማንን አግኝተሃል? ብሎ ደብዳቤ ጻፈለት። ወሰላም። አጠር ያለ ከባድ የሆነ መልእክት። አላህን ካገኘህ ማንን አጥተሃል? ቢላህ አለይክ። አላህን ካስወደድክ ደግሞ አላህ ስብሓነሁ ወተዓላ ምድር ላይ ያሉ ሰዎች እንዲወዱህ ያደርጋል። ቃል አላህ ኢነ አለዚነ አመኑ ወዐሚሉ ሷሊሓት ሰየጅዐሉ ለሁም ራሕማኑ ውዳ። እነዛ በአላህ አምነው መልካምን የሰሩ ሰዎች ምድር ላይ አላህ ቀቡልን ውዴታን ያረግላቸዋል አለ አላህ። ነቢዩ ዓለይሂ ሰላቱ ወሰላም ኢዛ አሐበ አላሁ ዐብደን ናዳ ጅብሪል ኢነ አላህ ዩሒቡ ፉላነን ፈአሕበህ። አላህ አንድን ባሪያ ሲወደው ጅብሪልን ይጣራዋል። ጅብሪል ሆይ፣ አላህ እኮ ኤከሌን ይወደዋል፣ በስምህ ትጠራለህ። ኤከሌ የኤከሌ ልጅን አላህ ይወደዋል፣ ውደደው ይለዋል ለጅብሪል አላሁ ስብሓነሁ ወተዓላ። ጅብሪል ሰማይ ላይ ያሉ መላኢካዎችን እንዳለ ይጠራል። ያ አህለ ሰማ ኢነ አላህ ዩሒቡ ፉላነን ፈአሕቡህ። እናንተ የሰማይ መላኢካዎች ሆይ፣ የሰማይ ነዋሪዎች ሆይ፣ አላህ እኮ ኤከሌን ይወደዋል፣ ውደዱት። የሰማይ መላኢካዎች እነዛ አላህን ማያምጹት፣ ቀን ከሌሊት አላህን የሚያጠሩት ከዛ አንተን ይወዱሃል። ثم يوضع له القبول في الأرض ከዛ ምድር ላይ ተቀባይነት ይደረግለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ ዋናው አላህን ማስወደድ ነው፣ መልካምን መስራት ነው፣ የፊት ለፊታችንን ማሰብ ነው። አላህን ስብሓነ ወተዓላን የሚያስወድደውን ነገር መስራት ነው። ፈሊዛ መልካም ስራ ላይ እንሽቀዳደም፣ በዛ አደራ እንባባል። ህይወታችን አጭር ናት። መች እንደምንሄድ መች እንደምንሞት አናቅም። ፈመል ሙዐዛ ቢባቂን ባዕደ መይቲሂ ወለል ሙዐዚ ወኢን ዓሸ ኢላ ሒኒ። ታዕዚያ የሚያረገው አካል አይቆይም ከሟቹ በኋላ፣ የሚደረገው አካል ከሟቹ በኋላ አይቆይም። ታዕዚያም አድራጊው እንደዛው አላህ ሰብር ይስጥ የሚለው ለሞተው አካል የተወሰነ ጊዜ ከሱ በኋላ ቢኖር ነው እንጂ እሱም ተጓዥ ነው። ወሩሑከ ወሩሑ ዒንደከ ወዲዐቱን አውዳዕተሃ ሰተሩዱሃ ቢረግሚ ሚንከ ወቱስለቡ። ሩሕህ እቺ ጎንህ ውስጥ ያለችዋ ሩሕህ አንተ ጋር የተቀመጠች አማና ናት። ተገደህ ወደህ ሳይሆን ተገደህ ታስረክበዋለህ። አንድ ቀን መለከል መውት መጥቶ በቃ የዱንያ ጊዜ የተጻፈልህ እኮ እስከዚህ ነው አስረክብ ትባላለህ። ያኔ አህለን ወሰህላ መለከል መውትን የሚያባር ወይንም ከሱ የሚሸሽ የሚያመልጥ የለም። አይነማ ተኩኑ ዩድሪክሙል መውት፣ የትም ብትገቡ ground ብትገቡ እንኳን ሞት እናንተን ይከተላችኋል አለ አላሁ ስብሓነሁ ወተዓላ። ፈሊዛ በመልካም ስራ ወደ አላህ እንቃረብ፣ በኸይር ስራ ወደ አላህ ስብሓነሁ ወተዓላ እንሽቀዳደም እንላለን። ومن باب قول النبي عليه الصلاة والسلام لا يشكر الله من لا يشكر الناس። ነቢዩ ዓለይሂ ሰላቱ ወሰላም አላህን አያመሰግንም ሰዎችን የማያመሰግን፣ ባረጉለት በሰጡት ውለታ ባረጉለት መልካም ነገር አላህን ሰዎችን የማያመሰግን አላህንም አያመሰግንም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዚህ ሐዲስ ተንተርሰን ወንድሞቻችን ዛሬ ሊዘይሩን እንግድነት የመጡ ወንድሞቻችንን እናመሰግናቸዋለን ለዋሉልን ውለታ። ይህ መርከዝ ሊቋቋም የለፉት ልፋት የጣሩት ጥረት ያ ሁላ አላህ ስብሓነሁ ወተዓላ ሚዛናቸው የሚደፋ ስራ ያርግላቸው እንላለን። እኛም እናመሰግናቸዋለን። አላህ ኸይር ጀዛችሁን ይክፈላችሁ። ቢዘረዘር ወይንም ደግሞ ሰው እንዲያቅላቸው የሚፈልጉ አይደሉም። አላህ አውቆላቸዋል ከሰባት ሰማይ በላይ ሆኖ። አላህ ኸይር ጀዛችሁን ይክፈላችሁ እንላለን። አላህ ይጠብቃችሁ። ይኸው መርከዙ እንደምታዩት ነው። አላህ የበለጠ ያግራው፣ አላህ የበለጠ ያስፋው። ከአላህ ስብሓነሁ ወተዓላ ችሎታ በኋላ፣ ከአላህ ውሳኔ በኋላ የወንድሞች ጥረት ነው ይህንን መርከዝ እዚህ ቦታ እንዲደርስ አላህ ስብሓነሁ ወተዓላ የወሰነው ያረገው። አላህ ኸይር ጀዛችሁን ይክፈላችሁ እንላለን። አላህም ሰምተው ከሚጠቀሙት ያድርገን። አህለን ወሰህለን ወመርሐባ፣ እንኳን ደህና መጣችሁ እያለን እንግድነታችሁን እንቀበላለን። አክብራችሁን ስለመጣችሁ አሁንም እናመሰግናለን። ጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።